እንደምናችሁ ተመልካቾቻችን፣ በሌላ ሳምንት ተመልሰን መጥተናል። በዚህኛው ቪዲዮ በጣም መሰረታዊ ነው ብዬ የማስበውን እይታ ነው ላካፍላችሁ የምፈልገው። Personal development ብለን ስንል ወይም ራስን ማሻሻል ብለን ስንል ብዙ ጊዜ የሚመስል ነገር አለው ውስጡ ብለን የምናስብበት መንገድ አለ። ገና ነን፣ ስለዚህ ገና እየተሻሻልን ነው፣ እየበቃን ነው የሚል አንደምታ አለው ውስጡ። ነገር ግን በሁለት ተቃራኒ ነገሮች መሀል ያለ ነገር ነው። ማለት በአንደኛው በኩል ለምሳሌ የብርቱካን ዛፍ ብትመለከቱት ፍሬው ውስጥ ያ ብርቱካን አለ አይደል? እዛ ፍሬ ውስጥ ዛፉ አይታይም እንጂ potential ኡ ወይም አቅሙ እዛ ፍሬ ውስጥ አለ። ስለዚህ ብርቱካኑ አለ ማለት ነው። ዛፍ እስከሚሆን ድረስ ግን የሚሄድበት ሂደት ብዙ የሚመች ቦታ፣ የሚመች ግብአቶች፣ ፀሐይ፣ አፈር፣ ሌሎችም ነገሮች ያስፈልጉታል። ስለዚህ ዛፍ ይሆናል ማለት ነው የሆነ ቀን። ልክ እንደዛ እኛም በሁለቱ መሀል ነን ያለነው። በአንደኛው በኩል ውስጣችን ያ አቅም አለ፣ በሌላ በኩል ደግሞ እስከምንሆን ድረስ ልክ እንደዚህ አይነት ስልጠናዎች፣ ትምህርቶች፣ ግብአቶች ያስፈልጉናል ማለት ነው። አሁን የሚመስለን ገና ስለሆንን ስላልደረስንበት አይደለንም የሚል እሳቤ ውስጣችን ይመጣል። ይሄ ተፈጥሯዊ ነው ብዬ አስባለሁ። ስላላየነው፣ ስላልጨበጥነው፣ ስላልደረስንበት ገና ነን የሚል ስሜት አለ። ስለዚህ አልሆንኩትም የሚል ስሜት ሊያመጣ ይችላል። በተለይ ከሚመጡልን ጥያቄዎችና ተማሪዎቻችን ይዘውት ከሚመጧቸው ሀሳቦች አንዱ የማየው ነገር እሱ ነው። ትምህርቱንም ስንሰጥ እኛም የምንሰጥም ሰዎች ይህንንም ክፍል አብረን ማሳየት አለብን ብዬ አስባለሁ። ውስጣችን ያለውን ነገር መቀየር አንችልም አለ። ያንን አምነን ካልተንቀሳቀስን ግን ገና ነኝ የሚለው ስሜት በጣም ጎዶሎ እንደሆነ እንዲሰማን የሚያደርግ ከሆነ በጣም ወደኋላ ይጎትተናል። ስለዚህ ሁለቱን ነገሮች አብረን አያይዘን መሄድ አለብን ብዬ አስባለሁ። እንዲህም ደግሞ ስናወራ ከተመልካቾቻችን ጋር አሁን ስትመለከቱ በጣም ብዙ ህልሞች፣ ግቦች ይኖሯችኋል። እዚህም ቻናል ላይ ስትመጡ ያንን ነገር እንዴት ላድርገው የሚል ጥያቄ ይዛችሁ የምትመጡ ይመስለኛል። ያንን ስታረጉ ግን በሌላኛው በኩል የዛ አቅም ወይም ያንን ማንነት እንዳላችሁም ማሰብና ማየት ያስፈልጋል። ይህን እንዴት ነው የምናደርገው የሚለውን ለማየት በጣም ከዚህ በፊት የተሰሩ ብዙ ቪዲዮዎች አሉ። የራስን ዋጋ ማወቅ፣ ራስን መውደድ፣ ራስን መንከባከብ የሚሉ ብዙ ቪዲዮዎች እዚህም ቻናል ላይ ሰርተናል። ሌሎችም አስተማሪዎች እዚህ ላይ በጣም ብዙ ብዙ ሀሳባቸውን ያካፍላሉ። ስለዚህ እሱን የምንረዳበትም ጊዜ ያስፈልገናል። መሻሻል ጥሩ ነው። አዲስ ነገር ማምጣት ጥሩ ነው። በዛው ልክ ደግሞ ራስን ማክበር፣ ራስን መውደድ፣ ራስን እዚህ ጋር ያለንበት ቦታ ላይ ያንን ነገር ልክ እንደ ፍሬው ማለት ነው እንዳለን ማወቅና ማመን አለብን። ይሄ ስለማይታይ ከመጨበጡ በፊት ከመያዙ በፊት መሆን ያለበት ነገር ነው። ስለዚህ እንዴት እንወቀው ያንን አለኝ የሚለውን፣ አቅሙ አለኝ፣ አልደረስኩበትም፣ እያየሁት አይደለም፣ ግን አለኝ የሚለውን እንዴት ልመነው፣ እንዴት ልወቀው የሚለውን እንግዲህ ሁሌም እንደምለው ጊዜ መውሰድ ያስፈልጋል። ከራስ ጋር ያንን ለመረዳት ማዳመጥ ያስፈልጋል። ውጪ ላይ ባለው ነገር በጣም ጊዜያችን busy በማድረግ የምናሳልፍ ከሆነ ከውጪ መምጣት አይችልም። ያ ውጪው የሚያንጸባርቀው ውስጣችን ያለውን ነው። ስለዚህ ያንን እምነት እና ያንን አቅም ለመረዳትም ለማየትም ጊዜ መውሰድ አለብን። ዝም ማለት አለብን። ወደ ራሳችን መምጣት አለብን። ጸጥታ ያስፈልገናል። እሱን ማድረግ ስንችል ከውጭ የምንወስዳቸውን ነገሮች በልኩ፣ በመጠኑ፣ በሚያስፈልገን መልኩ እንወስዳለን ማለት ነው። በዛ ተቃራኒ ደግሞ አትችሉም፣ አይሆንም የሚሉን ደግሞ የተለያዩ ድምጾችም ይመጣሉ። እነሱም ሲመጡ በጣም ይዘውን እንዳይጥሉን የሚያደርገው ይሄ አቅም እዚህ ጋር ሲኖረን ነው። ስለዚህ ሁለቱን አብረን አያይዘን የመሄዱን ልምምድ ማዳበር አለብን። እኛም ደግሞ ስንናገር ወይም ስናስተምር ያንን አብረን እያሳየን መሄድ እንዳለብንም ስላሰብኩ ነው ዛሬ ቪዲዮ ለማካፈልም የፈለግኩት። ስለዚህ ሁላችንም እኔንም ጨምሮ ነን አለን፣ አቅሙ አለን። ስለዚህ ተፈጥሯችን ውስጥ ያለውን ነገር መጀመሪያ ማወቅና መረዳት ያስፈልጋል። እሱ ላይ የሚጨመሩ ይመስሉናል እነዚህ ነገሮች፣ ነገር ግን ሂደቱ ያንን ነገር እንዲመቸው ማድረግና እንዲወጣ የማድረግ አካሄድ ነው። ስለዚህ ያንን መንከባከብ፣ ያንን መጠበቅ፣ ያንን ማመን የኛ የሁላችን የራሳችን ኃላፊነት ነው። ከሌሎች ቦታ የሚመጡ አስተማሪዎች፣ መጽሐፎች፣ ሌሎች ልምምዶች ያንን ነገር ለማገዝ እንደሚረዱ ማወቅ አለብን። ይሄ ሲሆን እንጠነክራለን። ይሄ ሲሆን ራሳችንን እናምናለን። ይሄ ሲሆን ድምጾችን መለየት እንችላለን፣ የሚጠቅሙንና የማይጠቅሙንን ድምጾች። ስለዚህ ይሄንን ተቃራኒ የሚመስል ግን አንድ ቦታ ላይ መያዝ ያለብንን ሀሳብ እንድታዩት ፈልጌ ነው ዛሬ። እኛም ደግሞ የምናመጣቸውን እዚህ ጋር የምናቀርባቸውን ሀሳቦች በዛ መልኩ ብትመለከቷቸው ጥሩ ነው ብዬ አስባለሁ። በሚቀጥለው ቪዲዮ እንገናኛለን።